ዘጸአት ምዕራፍ 6ን ነው ዛሬ የምንመለከተው። እንግዲህ ያለፈው ሳምንት የወንድማችን ዮናስ ምዕራፍ 5ን አስተምሮናል። ዘጸአትን እየተማርን ያለው የእምነት መንገድ በሚል ርዕስ እያየን ነው ያለነው። የእምነትን መንገድ አባቶች የእምነትን መንገድ እንዴት ጀምረው እንዴት ጨረሱት፣ እኛስ ደግሞ የጀመርነውን የእምነት መንገድ እንዴት ጀምረን እንዴት ነው የምንጨርሰው ለሚለው ትልቅ ትምህርት የሚሰጥ መጽሐፍ ነው የዘጸአት መጽሐፍ። ያለፈው ሳምንት ዮኒ ምዕራፍ 5ን አካፍሎናል። በዙም ላይ ያላችሁ ቅዱሳን ሰላም ለእናንተ ይሁን። ጌታ ኢየሱስ ይባርካችሁ። ፌስቡኮቻችንን እየተከታተላችሁ ያላችሁ ወገኖች እግዚአብሔር አምላክ ይባርካችሁ። በዚህም እየተጠቀማችሁ ስለሆነ እንዲሁ ደግሞ ውድብሪጅ፣ ሎርተን፣ ስፕሪንግፊልድ፣ አሌክሳንድሪያ ቨርጂኒያ ያላችሁ ቅዱሳን ኑ ከኛ ጋር ህብረት አድርጉ። የትም አጥቢያ ያልታቀፋችሁ ወገኖች አብራችሁን እንድትሆኑ እንፈልጋለን። ልባችንም በራችንም ክፍት ነው። ኑ ወደዚህ፣ እናንተን ለማገልገል በዚህ ያለን። ክብር ለኢየሱስ ይሁን። ሃሌሉያ። የእምነት መንገድ ምዕራፍ 6ን ነው፣ ስድስተኛው ክፍል ነው የምንማረው። ያለፈው ሳምንት ምዕራፍ 5ን ዮኒ ግሩም አድርጎ ነው ያስተማረን። ሶስት ሀሳቦችን አንስቶ ነበር። ስለ ነጻነት፣ ስለ በዓል እና ስለ ተልእኮ አንስቶ ነበረ። በዓላችን ክርስቶስ ነው አለን። ክብር ለኢየሱስ ይሁን። እስራኤሎች ሰባት በዓል አላቸው። እነዚህ ሰባቱ በዓላት በጣም ለእስራኤል ቤት ግሩም የሆኑ በዓላት ናቸው። አብሶ ከሰባቱ ደግሞ ሶስቱ በዓላት በጣም በጣም የእስራኤል ልጆች የማይቀሩበት በዓል ነው። የቂጣው፣ የዳሱና የፋሲካው በዓል የማይቀርበት በዓል እንደሆነ የሌዋውያንን መጽሐፍ ማጥናት ይቻላል። እንዲሁ መጽሐፍ ቅዱስን የብሉይ ኪዳን መጽሐፍትን ስናጠና የመሳለም በዓላት ይባላሉ። እነዚህ ኢየሩሳሌምን ሄደው ከተለያዩ ሀገራት 120 ሀገር ላይ ተበትነዋል የእስራኤል ልጆች። ከ120 ሀገር ከተበተኑበት ወደ ኢየሩሳሌም በዓመት አንዴ ይመጣሉ። የሚመጡበት ደግሞ ምክንያት እነዚህም በዓላት ለማክበር ነው። የአምልኮ center ኣቸው ኢየሩሳሌም ነው። ኢየሩሳሌም ይሰበሰባሉ በበዓል፣ በዛ ዳስ ይጥላሉ፣ ፋሲካውን ያከብራሉ፣ ቂጣውን ያከብራሉ፣ እንዲሁም ደግሞ የጴንጤቆስጤው በዓልን ያከብራሉ። እነዚህ ሶስት በዓላት በ2 ወር ውስጥ የሚደረጉ ናቸው። እነዚህ ሶስት በዓላት እና አንዴ መጥተው 2 ወር ኢየሩሳሌም አርፈው ነው የሚሄዱት። ጌታ ይባረክ። አንዳንዶቻችሁ ኢትዮጵያ ሄዳችሁ አንድ ወር አርፋችሁ ትመጣላችሁ። አንዳንዶቻችሁ 2 ወር ሄደን እንመጣለን። ልክ እንደዚህ እነሱ ለ vacation ሳይሆን የሚሄዱት አምልኮ ሊያቀርቡ በዓል ሊያከብሩ ነው የሚሄዱት። ክብር ለጌታ ይሁን። አሁን ግን የምንሄድበት ኢየሩሳሌም የለም። ሃሌሉያ። ክርስቶስ ራሱ የደስታችን ምንጭ ነው። ክብር ለስሙ ይሁን። በዓላችን ማን ነው? ክርስቶስ ነው። እንደዚህ ይላል። በጣም ግሩም የሆነ ቃል አለ። ዮሐንስ ወንጌል ምዕራፍ 7 እና 8 ላይ ስታነቡ በበዓሉ በስተመጨረሻው ቀን ኢየሱስም ቆሞ ይላል አይደል? ማንም ምን ያለ የተጠማ ቢኖር ወደ እኔ ይምጣ ብሎ ይጠጣ አለ። ጌታ ይባረክ። ኢየሱስ በዓሉ እንዳላረካቸው፣ በበዓሉ ግርግር እንዳልረኩ፣ በልተው እንዳልጠገቡ፣ በዓሉ እነሱ ላይ መንፈሳዊ ነገራቸው ላይ ምንም የጨመረው ነገር እንደሌለ ስላወቀ ኢየሱስ እንደዚህ አለ፣ እውነተኛው እርካታው ምንጩ እኔ ነኝ አለ። ክብር ለኢየሱስ ይሁን። ሃሌሉያ። መጽሐፉ ሲናገር እንደዚህ ይላል፣ ኢየሱስ ክርስቶስ ገና ስላልሞተ አልከበረምና መንፈስ ቅዱስ አልወረደምና ገና ስለሚመጣው ምን አለ ተናገረ ብሎ ይናገራል። አሁን ግን መንፈስ ቅዱስ ወርዷል። ሃሌሉያ። የአዲስ ኪዳን አማኞች ነን። ስለዚህ የኛ በዓል በዓመት አንዴ የምናከብረው ቀን እየጠበቀን የምናከብረው አይደለም። ሁሌ የደስታ በዓል ውስጥ አለን። ሃሌሉያ። የኛ ፋሲካ በዓመት አንዴ አይደለም። የኛ ዳስ በዓል በዓመት አንዴ አይደለም። በነገራችን ላይ እንደው እዚህ ውስጥ መቆየት አልፈልግም ነበር። የዳስን በዓል ስናነሳ የእስራኤል ልጆች 40 ዓመት የኖሩት ምን ውስጥ ነው? ዳስ ውስጥ ነው። ቤት ሰርተው አልኖሩም። የምድረ በዳው ጉዞ ስለነበረ 40 ዓመት የኖሩት ምን ውስጥ ነው? ዳስ እየተከሉ፣ ዳስ እየነቀሉ፣ ዳስ እየተከሉ ነው የኖሩት እና በድንኳን ነው የኖሩት። ያንን ለማስታወስ ነው የዳስን በዓል የሚያከብሩት። የድንኳኑን ዘመን፣ በድንኳን የኖሩበትን ዘመን ለማስታወስ ነው ይህንን በዓል የሚያከብሩት። ጴጥሮስ ሲናገር እንደዚህ አለ፣ ይሄ ጊዜያዊ ድንኳን ቢፈርስ አለ፣ ኢየሱስ ጌታ ነው። እነሱ ያ ነው ድንኳኑ፣ እኛ ደግሞ አሁን ይሄ ድንኳን ይፈርሳል። ሃሌሉያ። እውነተኛውን ደግሞ እንገናኘዋለን። ክብር ለኢየሱስ ይሁን። ሃሌሉያ። ግድ የላችሁም አሜን በሉኝ። Okay፣ ሌላ ቀን እመለስበታለሁ እዚህ ላይ። ዛሬ ምዕራፍ 6ን እንይ። ዘጸአት ምዕራፍ 6 እንደዚህ ተዘጋጅቷል። ዋናው ሐሳቡ ላይ ዋና የምናገርባቸው ሐሳቦች ጭብጡ ይሄ ነው። የምንባብ ክፍላችን ምዕራፍ 6 ከቁጥር 1 እስከ 30 ነው። ስድስተኛ ክፍል ላይ ነው ያለነው። ከቁጥር 1 እስከ 5 አከፋፈሉ እንደዚህ ነው። አራት ቦታ እንከፍለዋለን።
መጽሐፉን ምዕራፍ 6ን አራት ቦታ ከፍለን ማየት እንችላለን። ከቁጥር 1 እስከ 5 የእግዚአብሔር ኪዳን እና መሐላ፣ የእግዚአብሔርን ኪዳንና መሐላ ነው ምዕራፉ የሚናገረው። ከዛም በኋላ ቁጥር 6 እስከ 9 ደግሞ የውጊያው ወይም የነጻነቱ ዓላማን ይናገራል። ቁጥር 10 እስከ 12 የአገልግሎት ፈተናን ይናገራል። እንዲሁ ከቁጥር 13 እስከ 30 ክፍሉ የያዘ የትውልድ ሐረግን ነው። ትናንትናን ወለደ፣ ትናንትናን ወለደ የሚል የትውልድ ሐረግን አስቀምጧል። እንደዚህ ነው መጽሐፉን የምንከፍለው። አራት ቦታ መጽሐፉን ከፍለን ማየት እንችላለን። የምዕራፍ 6 ዋናው ጭብጡ ሐሳብ ምንድን ነው? ምዕራፍ 6 ዋናው ሐሳቡ ምንድን ነው? ኢየሱስ ጌታ ነው። አማኞች የቃል ኪዳን አምላክ እግዚአብሔር ስለነሱ እንደሚዋጋ ሊያውቁና ሊያምኑ ይገባል የሚል ሐሳብ ነው ያለው ምዕራፍ 6። ሰው ዘጸአት ምዕራፍ 6ን አንብቦ አሜን ሃሌሉያ ብሎ ሊወጣ የሚችለው አማኝ ከሆነ፣ አንድ እስራኤላዊ ይሄን ክፍል ሲያነበው ኦ እግዚአብሔር ለኔ ምን ይላል? ይዋጋል የሚል እውቀት ውስጡ ይገባል፣ ደግሞ ያምናል። እኛ ደግሞ የተጠናቀቀ ሃሌሉያ ድል የነሳ ያሸነፈ በውጊያ ከፍ ከፍ ያለ ሁሉን ረድቶ ከስም ሁሉ በላይ ስምን ምን ያለ የጨበጠ አለቅነት፣ ጌትነት፣ ኃይላት፣ ስልጣናት ሁሉን ከእግሩ በታች የጣለ ተዋጊ የሆነ አምላክ አለን። ክብር ለስሙ ይሁን። እንግዲያውስ በኪዳን ውስጥ የምንኖር ከሆነ እነዚህ ሰዎች ምዕራፍ 6 ላይ ያሉ የእስራኤል ልጆች እግዚአብሔር የተዋጋላቸው ስለምንድን ነው? ስለ ቃል ኪዳኑ ነው። ዛሬም እኛ ከእግዚአብሔር ጋር ቃል ኪዳን ካለን እግዚአብሔር ምን ይልልናል? ይዋጋልናል ብለን እናምናለን፣ ደግሞ እናውቃለን፣ እርግጠኞች እንሆናለን። ቅድም እህታችን ስትዘምር እንደነበረችው ኢየሱስ ጌታ ነው። እግዚአብሔር ምንድን ነው? ተዋጊ ነው። Okay። ስለዚህ ዋናው ጭብጡ ሐሳብ እግዚአብሔር ምን ይላል? ይዋጋል እንደ ቃል ኪዳኑ መሰረት። አንድ ሶስት ጥያቄዎችን ክፍሉን ጠይቀን ክፍሉ በደንብ አድርጎ ሶስት ጥያቄዎችን የሚመልስ ይመስላል። እኔ ሳጠናው ያገኘሁት እንደዛ ነው። ምዕራፍ 6ን እግዚአብሔር ለምንድን ነው ለእስራኤል ልጆች ወይም ለእስራኤል ሕዝብ የሚዋጋላቸው? ለምን እግዚአብሔር ለእስራኤል ሕዝብ መዋጋት አስፈልገው? ለምንድን ነው የሚዋጋው? ከሰማይ ሰማያት እግዚአብሔር ምንም አልጎደለበትም አይደለም። በክብር በምሉዓት እግዚአብሔር ምንድን ነው? ሙሉ ነው። የክብር ጉድለት የለበትም። አላፋት መላእክት ምን ይሉታል? ያመልኩታል፣ ይሰግዱለታል፣ ይቀኙለታል። ታዲያ ይሄ እግዚአብሔር ምንም ክብር ሳይጎድለው ለምን ወርዶ ትንሽ ኢምንት ከሆነ ሰው ጋር ለምን ይከራከራል? እኩያው አይደለም። ፈርዖንም ቢሆን እግዚአብሔር እኩያው አይደለም አይደል? እግዚአብሔር ምንድን ነው? ታላቅ አምላክ Almighty God ነው። ክብር ለስሙ ይሁን። እስቲ እግዚአብሔር ታላቅ ነው በሉ። Yes፣ እግዚአብሔር ታላቅ ነው። ታላቅ ሆኖ ሳለ ታዲያ ለምን አንድ ግለሰብ ጋር እግዚአብሔር የአጽናፈ ዓለም ሁሉ ንጉሥ ሆኖ ሳለ የአንድ አገር ገዢ ጋር መጥቶ ለምን ይከራከራል? ለምን ይዋጋል? እግዚአብሔር ትልቅ ነው፣ አይመጥነውም። ይሄ ለምን ያለ እንደሆነ እግዚአብሔር ስለ ቃል ኪዳኑ ሲል ነው የሚዋጋው። ክብር ለስሙ ይሁን። ሮጥ ሮጥ ብዬ አንዳንድ ቁጥሮችን ላንብብላችሁ። እንደዚህ ይላል። እግዚአብሔር ሙሴን አለው፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለህ። እግዚአብሔር ሙሴን ተናገረው አለው፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትንም ምድር የእንግድነታቸውንም የከነዓንን ምድር እሰጣችሁ ዘንድ ከእነርሱ ጋር ቃል ኪዳንን ምን ብያለሁ? አቁሜያለሁ አለ እግዚአብሔር። አሁን እግዚአብሔር ወደ ፈርዖን መጣና እኔ እዋጋለሁ አለ እግዚአብሔር። ለምን ትዋጋለህ ሲባል ምን ብያለሁ? ቃል ኪዳን ምን ብያለሁ? ገብቻለሁ። በደንብ ስሙኝ፣ ዛሬ በደንብ ነው የምንማረው ይህን ክፍል። ቃል ኪዳን ምን ብያለሁ አለ እግዚአብሔር። ገብቻለሁ። ከማን ጋር ነው ቃል ኪዳን የገባኸው? ከአባቶቻችሁ ጋር ኪዳን አስሬያለሁ። ከአባቶቻችሁ ጋር ቃሌን ሰጥቻለሁ። ረዳችኋለሁ ብዬ፣ አግዛችኋለሁ ብዬ፣ አሰፋችኋለሁ ብዬ፣ ደግሞም አለ እግዚአብሔር የረገጣችሁትን ምድር ምን እላለሁ? እሰጣችኋለሁ ብዬ ቃሌን ምን ብያለሁ? ሰጥቻለሁ። ኪዳኔንም አስሬያለሁ። እንግዲህ አለ እግዚአብሔር አሁን ስለ ኪዳኔ ስል ምን እላለሁ? እዋጋለሁ። እናንተ ጥሩ ሰዎች ስለሆናችሁ አይደለም፣ ጿሚ ጸላዮች ስለሆናችሁ አይደለም፣ ፊቴን የምትፈልጉ ሰዎች ስለሆናችሁ አይደለም። እኔ እንድዋጋ የሚያስገድደኝ ኪዳን አስሬያለሁ። ሃሌሉያ! ክብር ለስሙ ይሆን። እግዚአብሔር ስለ ኪዳኑ ሲል ምን ይላል? ይዋጋል። ጩሁና ድምፃችሁን ከፍ አድርጉና እስቲ እግዚአብሔር ስለ ኪዳኑ ሲል ይዋጋል በሉ። ሰይጣን እንደዚህ ይላል፣ ተትተሃል ይላል። አንድ ሲገረፉ የእስራኤል ልጆች ጀርባቸውን ብታዩ የግርፋት ጠባሳ አለባቸው እና እንደዚህ ይሏቸዋል። ጠላት እየመጣ ያ የአብርሃም አምላክ የለም፣ ያ የይስሐቅ አምላክ ውሸት ተረት ነው፣ ይኸው በግብፅ ውስጥ በባርነት ምን ልትሉ ነው ልጅ እግዚአብሔር የለም የሚል ስብከት አለው ሴጣን። ተትታችኋል፣ ተረስታችኋል የሚል ትምህርት አለው ሴጣን። ክብር ለኢየሱስ ይሁን። እግዚአብሔር መጣና እንዲህ አለው፣ no, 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 no አለ እግዚአብሔር። እኔ አለ የኪዳን አምላክ ነኝ። ስለ ኪዳኔ ስል፣ ስለ እነሱ ጥሩነት፣ ስለ እነሱ መጥፎነት፣ ስለ እነሱ ድካም፣ ስለ እነሱ ብርታት፣ ስለ እነሱ ጸላይነት፣ ስለ እነሱ አለመጾም አይደለም። እኔ የምዋጋው ስለ ኪዳኔ ስል ነው። ሃሌሉያ! ይሄኛው ዘመን እግዚአብሔር ከቤተ ክርስቲያን ጋር ከገባው ኪዳን የተነሳ፣ ሃሌሉያ፣ እንደገና ለቤተ ክርስቲያን እግዚአብሔር መዋጋትን ይጀምራል። ታያላችሁ፣ እንደ ትንቢትም ነው የምናገረው። በቤተ ክርስቲያን ላይ የቀለዱ፣ በቅድስት ቤተ ክርስቲያን ላይ በደሙ በዋጃትና ባነጻት በክቡር ደሙ በገዛት በአካሉ ላይ ያፌዙ የቀለዱ ሁሉ እግዚአብሔር ይሟገታቸዋል፣ ይዋጋቸዋል። ሃሌሉያ፣ ሃሌሉያ። Yes፣ በእስራኤል ልጆች ላይ እንደቀለዱ አልቀሩም፣ እንዳፌዙባቸው አልቀሩም፣ እንደሰደቧቸው አልቀሩም። እግዚአብሔር መጣ፣ ቀን ጠበቀና፣ ክብር ለስሙ ይሆን። Okay፣ ስለ ኪዳኑ ሲል ምን ይላል? ይዋጋል። ሁለት አይነት ኪዳን አለ። ሁለት አይነት ኪዳን አለ። የመጀመሪያው ኪዳን የአቻ ኪዳን። የአቻ ኪዳን፣ እኔና ሚስቴ የተሳሰርነው በምንድን ነው? በቃል ኪዳን። እና ሚስቴ እንደዚህ አለች፣ በአደባባይ በሰው ሁሉ ፊት የቃል ኪዳን ባሌ አድርጌ ምን እለዋለሁ? አገባሃለሁ አለች። እኔም አነሳውና ቀለበቱን እኔም የቃል ኪዳን ባሌ አድርጌ ምን እልሻለሁ? ሚስቴ አድርጌ ምን እልሻለሁ? አገባሻለሁ አልኩና ተጋባን። አቻ ነው ቃል ኪዳናችን። የምንድን ነው? የአቻ ቃል ኪዳን ነው። እንዲሁም ወዳጅም የሆኑ ሰዎች የወዳጅ ቃል ኪዳን አላቸው። ላልተውህ ላትተወኝ፣ አብሶ የምድረ በዳ ጉዞ ከሆነ፣ የበረሃ ጉዞ የሚያቋርጡ ከሆነ ምን ልትል፣ ላትተወኝ ላልተውህ ተባብለው ቃል ኪዳን ምን ይላሉ? ይጋባሉ። ያ ኪዳን የአቻ ቃል ኪዳን ይባላል። የአቻ ቃል፣ ሀገሮች ከሀገሮች ጋር ቃል ኪዳን ይገባባሉ። ሁለተኛው የቃል ኪዳን አይነት የበላይ ቃል ኪዳን ነው። የአቻ ሳይሆን የበላይ ወይም suzerain covenant የሚሉት የበላይ ቃል ኪዳን፣ ትልቁ ለትንሹ ምን የሚልበት፣ ቃል የሚገባበት። ክብር ለኢየሱስ ይሁን። እግዚአብሔር ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ኪዳን ያሰረውና የገባው የአቻ ቃል ኪዳን አይደለም። እነሱ ከሱ እኩል አይደሉም፣ አይደሉም፣ አቻ አይደሉም። የበላይ ነው እሱ። የበላዩ ለማን ገባ? ለታናሹ ቃል ኪዳን ገባ። ክብር ለእግዚአብሔር ይሁን። እንዴት መሰላችሁ? በውትድርና ትልቅ አቅም ያለው፣ በፖለቲካው ትልቅ፣ በኢኮኖሚው ትልቅ አቅም ያለው የአንድ ሀገር መንግስት፣ በጣም ትልቅ መንግስት አንድ የጎረቤት ሀገሩን ትንሽ መንግስት ቃል ኪዳን ይገባለታል። ምክንያቱም እሱ ምንድን ነው? በኢኮኖሚ ትልቅ ነው፣ በህዝብ ብዛት ትልቅ ነው፣ በውትድርና ትልቅ ነው። ትልቅ ስለሆነ ለትንሹ ቃል ይገባለታል፣ ኪዳን ይገባሉ። እንደዚህ ይለዋል፣ ግብር የምታስገባ ከሆነ ይለዋል፣ ታክስ የምከፍል ከሆነ ይለዋል፣ እኔ ምን እላለሁ? እጠብቅሃለሁ፣ እዋጋልሃለሁ። ማንም መጥቶ ምን አይልህም፣ አይወጋህም። ማንም መጥቶ ባሪያ አያደርግህም። እኔ ምን እላለሁ? እጠብቅሃለሁ፣ ጥበቃ እሰጥሃለሁ ብሎ ትልቁ ለትንሹ ቃል ኪዳን ይገባል። እና ትንሹ ሁሌ አቅም ስለሌለው፣ ያ ትንሽ መንግስት ነው፣ ትንሽ ህዝብ ነው ያለው፣ ሁሌ ለትልቁ ግብር ያስገባል እና ይጠብቀኛል ብሎ ምን ይላል? ተስፋ ያደርጋል። ትንሽ ስለሆነ። እንደዚህ አይነት ቃል ኪዳን አለ በድሮ ዘመን፣ አሁንም አለ። ጌታ ይባረክ። ትልቅ ነን የሚሉ ሀገሮች ደግሞ በኢኮኖሚ አነስ ላሉ ሀገሮች ጥበቃ፣ የውትድርና ጥበቃ እናደርግላቸዋለን ይሏቸዋል። ኪዳን አብረው ይገባባሉ። ታዲያ እንደዚህ ያሉ ነገስታት ኪዳን ያስሩና እንደነ ናቡከደነጾር ትልቅ የሆኑ ነገስታት ድንገት shrink ያደርጋሉ። ድንገት ምን ይላሉ? መንግስታቸው ይቀደዳል። ኃያል ነን የሚሉ ድንገት ወገባቸው ይፈታል፣ ይሰበራል። ያኔ ትንሹ መንግስት መጠጊያ ያጣል። እሱም ዕጣ ፈንታው ምንድን ነው? አብሮ መጥፋት ነው። ኪዳኑ ምን ይላል? ይፈርሳል። የጸና አይደለም፣ አይደለም። እግዚአብሔር ግን ትልቁ እግዚአብሔር፣ ሃሌሉያ፣ ከአብርሃም ጋር፣ ከትንሹ ሰው ከአብርሃም ጋር፣ ከሽማግሌው ከአብርሃም ጋር፣ እንደው 10 ልጅም የለውም፣ አንድ ልጅ በምጥ ከወለደው ከአብርሃም ጋር እግዚአብሔር ምን አለ? አሰፋሃለሁ፣ አወርሳለሁ፣ አስረግጥሃለሁ፣ ሰጥሃለሁ ብሎ ኪዳን አሰረ። ሃሌሉያ። ይሄ ትልቁ እግዚአብሔር ከትንሹ ጋር ቃል ኪዳን ገባ እና መሃል ላይ መጡ። ይሄን ኪዳን ምን እንዲሉ ሊሰብሩ የሚፈልጉ ነገስታት ተነሱ። እነዚህ ነገስታት ናቡከደነጾርን ሰብረው ይሆናል። የኢትዮጵያውን መንግስት ሰብረው ይሆናል። የሶሪያን መንግስት ሰብረው ይሆናል። እነ ፈርዖኖች ሰብረው ይሆናል። ይሄንን የእግዚአብሔርን ንግስና፣ ይሄን የእግዚአብሔርን ግዛት፣ ይሄን የእግዚአብሔርን መንግስት፣ ይሄን የእግዚአብሔርን ኪዳን ግን ሊሰብሩት አይችሉም። እና እግዚአብሔር እንደዚህ አለ፣ አሁን ወርጃለሁ፣ አሁን መጥቻለሁ። ለምን ሲባል ስለ ኪዳን ልዋጋ። ሃሌሉያ። ወንድሞቼ እህቶቼ፣ እንደው በመስመር ላይም በዚህ በሞገዱ ላይ የምትሰሙን ቅዱሳን፣ ስለኛ የሚዋጋው እግዚአብሔር የማይደነግጥ የማይፈራ እግዚአብሔር ነው። እስቲ በደንብ አሜን በሉ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር በመዝሙር ምዕራፍ 2 ቁጥር 2 ላይ እንዲህ ብሎ ይናገራል። አለቆች በእግዚአብሔር ላይ ምን አሉ? ተማከሩ፣ ነገስታትም ተሰበሰቡና ተወያዩ። ኑ ገመዱ ምን እንበል እንበጥስ፣ ከላያችን ላይ እንበጥስ። እግዚአብሔርና ፍጥረቱ፣ እግዚአብሔርና ይሄ የፍጥረቱ የተሳሰሩበት ገመድ አለ። በእሱን በ system እንበጥሰው፣ በቃ እግዚአብሔር ከፍጥረቱ ጋር ይቆራረጥ አሉ። እግዚአብሔር ከላይ ሆኖ ምን አለ? ሳቀና እንዲህ አለ፣ በቁጣው አለ ተገናኛቸው፣ በመዓቱ አወካቸው ብሎ ይናገራል። ክብር ለኢየሱስ ይሁን። ፈርዖን አልለቅም አለ ሲል ሙሴ ይደነግጣል። በዚህ ክፍል ውስጥ እምቢ አለኝ። ምዕራፍ 5 ላይ last time ፈርዖን እንዲህ አለ፣ እግዚአብሔርስ ማን ነው? እግዚአብሔር አላቀውም። እግዚአብሔር ማን ነው? ውሸቱን ነው፣ ያውቀዋል እግዚአብሔርን። በነገራችን ላይ የግብፅን ታሪክ ውብ ያደረገው እግዚአብሔር ነው። በረሃቡ ዘመን መጥቶ ዓለም ሁሉ ሲራብ እነሱ በረሃብ እንዳይጎዱ ያደረገው ያ የዕብራውያን አምላክ ነው። በታሪክ ማህደር ውስጥ የተቀመጠ እውነት ነው። ግን ይሄን ካደው ፈርዖን፣ አላቀውም እግዚአብሔር። አረ ታሪክ ይመሰክራል። የ7 ዓመቱ የጥጋብና የረሃብ ዘመን አለ። አንድ ዓመትም አይደለም፣ ሙሉ ዓመት ነው። 7 የሙላት ቁጥር ነው። ልትክደው አትችልም። No፣ አላቀውም እግዚአብሔርን አለ። ሙሴ ይደነግጣል። ፈርዖን እኮ ምን አለ? እምቢ አለ ሲል ሙሴ፣ እግዚአብሔር ደግሞ አይደነግጥም። ሃሌሉያ። ኪዳን ያሰረላችሁ እግዚአብሔር፣ ያዳናችሁ እግዚአብሔር፣ ከእናንተ ጋር ቁም ነገር የጀመረው እግዚአብሔር፣ የደም መሐላ ያደረገላችሁ እግዚአብሔር፣ በልጁ ሞት ያዳናችሁ እግዚአብሔር፣ አዲስን ኪዳን ያሰረላችሁ እግዚአብሔር፣ እነግራችኋለሁ በምንም ሁኔታ የሚደነግጥ የሚታወክ አምላክ አይደለም። ሃሌሉያ። እግዚአብሔር ስለ ቃል ኪዳኑ ሲል ምን ይላል? ይዋጋል። እግዚአብሔር በብሉይ ኪዳን የገባቸው ቃል ኪዳኖች ነበሩ። ከአብርሃም ጋር ብቻ አይደለም የገባው። እግዚአብሔር ቃል ኪዳኖች ምን ብሏል? ከሰዎች ጋር ቃል ኪዳን ገብቷል። ዘፍጥረት ምዕራፍ 9 ላይ ከማን ጋር ቃል ኪዳን ገብቷል? ከኖህ ጋር ቃል ኪዳን ገብቷል። ኢየሱስ ጌታ ነው። ከኖህ ጋር ምን ብሏል? ቃል ኪዳን ገብቷል። ከዚህ በኋላ ፍጥረቱን በእንደዚህ ምን አልልም፣ አልቆጣውም፣ አላጠፋውም ብሎ ያ የኖህ ቃል ኪዳን የፍጥረቱ ምንድን ነው? ዋስትና ነው። ኖህ ሲያስብ እግዚአብሔር ፍጥረቱ ምን አይለውም? አያጠፋውም። እግዚአብሔር ፍጥረቱ ምን ይለዋል? ይጠብቀዋል ይላል። በነገራችን ላይ ያ የኖህ ቃል ኪዳን ፍጥረቱን ምን ብሏል? ጠብቋል። ዛሬ እድል ደርሷችሁ እንደ ወጣ ወጥቶላችሁ ወደ ትልቅ ወደ አሜሪካ የምርምር ጣቢያ ናሳ ብትገቡ የማትሰሙት ጉድ የለም።
አንድ ድንጋይ እየመጣ ነው፣ ምድርን ምን አላት? ሳታት ይሏቸዋል አይደል? ይሄንን ጋላክሲ ሊያጠፋ የሚችል ምን አለ? አንድ እንትን እየመጣ ነው፣ መዓት እየመጣ እየቀረበ ነው፣ ምድር ልትጠፋ ነው ይላሉ። እግዚአብሔር ግን ለኖህ ቃል ኪዳን ገብቶለታል። ያ የኖህ ቃል ኪዳን ምን ይላል? ዓለምን ጠብቋል። እግዚአብሔር በኪዳኑ ዓለምን ምን ብሏል? ጠብቋል፣ አጽንቷል። ክብር ለኢየሱስ ይሁን። እንዲሁ ደግሞ እግዚአብሔር ዘፍጥረት ምዕራፍ 12 እንዲሁም ዘፍጥረት ምዕራፍ 22 ላይ ለአብርሃም ምን ብሏል? ቃል ኪዳን ገብቷል። ያ የአብርሃም ቃል ኪዳን ነው ለዘሩ። ስለዚህ አሁን የምናየው ምዕራፍ 6 ላይ እግዚአብሔር ለአብርሃም ዘር የገባውን ቃል ኪዳን ምን እንደሚል እንደሚጠብቅ፣ እግዚአብሔር ለኪዳኑ ታማኝ እንደሆነ ነው የምንመለከተው። ክብር ለኢየሱስ ይሁን። በደንብ አሜን። ዘጸአት ምዕራፍ 34 ላይ ደግሞ ከሙሴ ጋር ቃል ኪዳን ገብቷል። ይሄ ምኔ ነው አለ? ቃል ኪዳኔ ነው ብሎ እግዚአብሔር ለሙሴ ቃል ኪዳን ምን ብሏል? ሰጥቷል። ያ የስርየት ቃል ኪዳን ነው። ከኃጢአት የመንጻት ቃል ኪዳን ነው። ሰው እንደዚህ ቢሆን፣ እንደዚህ ቢያደርግ፣ እንደዚህ ቢሆን አለ እግዚአብሔር፣ እኔ ኪዳኔን ለዘላለም ምን እላለሁ? ከሕዝቤ ጋር አጸናለሁ ብሎ እግዚአብሔር ቃል ኪዳን ገብቷል። ያ ከሙሴ ጋር የገባው ቃል ኪዳን። እንዲሁ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ ከዳዊት ጋር ቃል ኪዳን ገብቷል። ያ ደግሞ የዳዊት ምንድን ነው? ቃል ኪዳን ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እየመጣ ከሰዎች ጋር ምን ይላል? ቃል ኪዳን ይገባል። በጣም እኮ ደስ ይላል። ሃሌሉያ። እስቲ በደንብ አሜን በሉ እስቲ። ይሄ እኮ ግሩም ነገር እኮ ነው። ትልቁ ለትንሹ ምን ይላል? ዋስትና ይገባል። አለሁልህ ይላል። ሃሌሉያ። ማንም አይነካህም ይላል። እኔ አምላክ ነኝ፣ እኔ ጠብቅሃለሁ ይላል። የኪዳኑ መሰረት ይሄ ነው። እኔ እያለሁ አንተን የሚነካ የለም ይላል። እና እግዚአብሔር ለኖህ የገባው ቃል ኪዳን ለፍጥረቱ ነው። ለአብርሃም የገባው ለዘሩ ነው። ለዳዊት የገባው ለንግስናው ነው፣ ለዙፋኑ ነው። ደግሞ ለሙሴ የገባው እንዲሁ ደግሞ ለእስራኤል ማህበር ነው። ለእኔና ለእናንተ ደግሞ አሁን ደግሞ አዲስን ቃል ኪዳን ገባ። ክብር ለኢየሱስ ይሁን። በደንብ አሜን። ማቴዎስ ምዕራፍ 26 ቁጥር 28፣ ማርቆስ ምዕራፍ 14 ቁጥር 24 ላይ መጽሐፍ ቅዱሳችን ሲናገር ምን ይላል? ኢየሱስም ህብስቱን አንስቶ ምን አለ? ይህ ስለ እናንተ የሚቆረሰው ምኔ ነው? ስጋዬ ነው። ጽዋውንም አንስቶ ምን አለ? ይህ ስለ እናንተ የሚፈሰው ምኔ ነው? የአዲሱ ኪዳን ደም ነው ብሎ አዲስን ኪዳን በራሱ አምላክ ሰው እንደገባ ከራሱ አፍ ሰምተናል። ኪዳን እግዚአብሔር ገብቷል። ክብር ለስሙ ይሁን። በልጁ የአብርሃም ኪዳን ከ400 ዓመት በኋላ የእስራኤልን ሕዝብ ወይም የአብርሃምን ዘር እግዚአብሔር እንዲዋጋ ካስገደደው፣ በኖህ ቃል ኪዳን ዓለም እንድትጠበቅ ከሆነ፣ በዳዊት ቃል ኪዳን ሰለሞን እንዲነግስ ከሆነ፣ ንግስናው ከቀጠለ፣ እነግራችኋለሁ፣ የኢየሱስ ክርስቶስ ቃል ኪዳን፣ እግዚአብሔር በገዛ ልጁ ደም የገባውን ቃል ኪዳን፣ ስለዚህ ኪዳን ጠበቃ ነው። ስለዚህ ኪዳን የሚዋጋ ነው። ስለዚህ ኪዳን ጠላቶቹን የሚያሳድድ ነው፣ የሚበቀል ነው። እናንተ ግን ይሄንን ቃል ኪዳን እመኑ። ኢየሱስ ጌታ ነው። እግዚአብሔር ስለ ቃል ኪዳኑ ምን ይላል አልኩኝ? ይዋጋል። እግዚአብሔር ስለ ኪዳኑ ይዋጋል። የእኛ ቃል ኪዳን ከኖህም ከአብርሃምም ከሙሴም ከዳዊትም ምን ይላል? ሲጩና ይበልጣል በሉ። እግዚአብሔር ከኔ ጋር የገባው ቃል ኪዳን፣ ሃሌሉያ፣ አንድ ከነአን የሚባል ምድር አለ፣ እሱን እሰጥሃለሁ የሚል አይደለም። አንዳንድ ሰው እንደዚህ ይላል፣ እግዚአብሔር promise ገብቶልኛል ይላል። ምን እንዲያደርግ ይህን material እንደሚያደርግልኝ እንደዚህ of course የሆነ ይሆናል። እሱ ግን ኢምንት ነገር ነው። ለእኛ የተገባው ቃል ኪዳን፣ ሃሌሉያ፣ ከኖህም ከአብርሃምም ከዳዊትም ከሙሴም ይበልጣል። ይልቁም ይሄኛው አዲሱ ኪዳን ሁሉንም ኪዳን ይጠቀልላል። ክብር ለኢየሱስ ይሁን። ሁሉም ኪዳናት በዚህ አዲሱ ኪዳን ተጠቅልለዋል። እንግዲያውስ እኛ የአዲስ ኪዳን አማኞች በልጁ ደም የጸደቅን የዳንን አማኞች አንድ ነገር ዘውትር ማሰብ አለብን። እግዚአብሔር ኪዳን የገባልን እግዚአብሔር ስለ ኪዳኑ ሲል ምን እንደሚል እንደሚዋጋልን ልናምን ይገባል። ፈሪ አማኝ መሆን የለብንም። ኮሽ ባለ ቁጥር ልሞት ነው የሚል አማኝ መሆን የለብንም። የሆነ ነገር በተፈጠረ የምንረበሽ መሆን የለብንም። ኪዳን አለኝ። ስለዚህ ጉዳይ የዕብራውያን መጽሐፍ በደንብ አድርጎ ነው የሚያትትልን፣ በደንብ አድርጎ ነው የሚያብራራው። ዕብራውያን ምዕራፍ 8 ቁጥር 7 ላይ ፊተኛው ኪዳን ነቀፋ ባይኖርበት ኖሮ ይላል አይደል? ለሁለተኛው ኪዳን ቦታ ባልተገኘ ነበር ብሎ ይናገራል። እንዲሁ ወረድ ብለን ቁጥር 13 ላይ አዲስ ኪዳን በማለቱ አሮጌውን ምን ብሎታል? አስረጅቶታል ብሎ ይናገራል። ኢየሱስ ጌታ ነው። ወደ ኋላ መለስ ሲልና ምዕራፍ 7 ላይ ያኛው ኪዳን ይላል፣ አሮጌው ኪዳን ከነዚህ ቅድም ከጠቀስኳቸው አባቶች ጋር ስለገባው ኪዳን ያወራና እነዚህ ኪዳናት ዋስ የላቸውም ይላል። ዋስ የለውም። ይሄኛው ኪዳን ግን ይላል ኢየሱስ ክርስቶስ የአዲሱ ኪዳን ምንድን ነው አለ? ዋስ ነው። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ? ከሙሴ ጋር የገባው ቃል ኪዳን ይሄን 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 ካደረክ እጠብቅሃለሁ፣ ካላደረክስ ተወግረህ ትሞታለህ። ጠላት አይደለም የሚገልህ፣ ካህኑ ነው የሚገልህ። ክብር ለኢየሱስ ይሁን። ለመሞት የውጭ ወራሪ አይመጣም። ራሱ እግዚአብሔር ከቤቱ ፍርዱን ያመጣል እና ካህኑ በድንጋይ ወግሮ ምን ይላል? ይገልሃል። ምክንያቱም ለኪዳኑ ታማኝ አይደለም። ቃሉን ሽረሃል፣ ቃሉን አልጠበክም፣ ተወግረህ ነው የምትሞተው። ስለዚህ ኪዳኑ ምን የለውም? ዋስ የለውም። ይልቁም ኪዳኑ ሞት ነው ያለው። ይሄን ኪዳን ታማኝ ሆነህ ካልጠበክ ምን ትሆናለህ? ትሞታለህ። ወይም ደግሞ እግዚአብሔር እንዳደረገው እስራኤልን አሳልፎ ምን አላት? ለጠላቶቿ ሰጣት፣ ፈታት። እግዚአብሔር ኪዳኑን አነሳና ፈታት፣ ፈት ሆነች። የያዩት ነገስታት ሁሉ ምን አሉ? እግዚአብሔር ምን አላት አሉ? ፈታት አሉ። ዋስ አልነበረውም። ወይ ትሞታለህ ወይ ትፈታለህ። አሁን ግን ኢየሱስ ጌታ ነው። እስቲ አሁን ግን በሉ፣ ለዘላለም እግዚአብሔር ላይለየን፣ ሃሌሉያ፣ ለዘላለም ላይተወን፣ ለዘላለም ላይጥለን፣ ለዘላለም ሊዋጋልን አንድ ነገር አስቀመጠ። የኪዳኑን በግ አመጣውና አንተ ራስህ ዋስ ሁን አለው። ኢየሱስ ጌታ ነው። የገባንበት ኪዳን ከኖህም ይበልጣል፣ ከአብርሃም ይበልጣል፣ ከሙሴ ይበልጣል። ይሄኛው ኪዳን ዋስ ያለው ኪዳን ነው። አሜን። እግዚአብሔር ለአብርሃም ቃል ኪዳን አስቦ በምዕራፍ 6 ላይ ልዋጋ ወረድኩ ካለ፣ ላስለቅቅ ወረድኩ ካለ፣ ፈርዖንን ልመታው ወረድኩ ካለ፣ በቃ በታላቅ በጸናች እጅ ልቀጣው ወረድኩ ካለ፣ እንዴት ነው በልጁ ለገባልን ህዝቦች፣ ልጆቼ ብሎ ለጠራን፣ በደም ላጸደቀን እንዴት ነው አብልጦ የማይዋጋልን? ዘመዶቼ ሆይ ወደ ኪዳኑ ተመለሱ። በጌታ በኢየሱስ ስም እቺ አጥቢያ ወደ ኪዳን ትመለስ። ወንድሞቼ ሆይ አሁን ማሰብ ያለብን ወደዚህ ኪዳን ነው። እግዚአብሔር እንዴት ነው የገባልን? እንዴት ነው ኪዳን ያሰርነው? ይሄን የኪዳኑ ጉልበት ምንድን ነው? ውበቱስ ምንድን ነው? ግርማውስ ምንድን ነው ብለን መተን በዛ ውስጥ ካልኖርን በስተቀር ወንድሞቼ ሆይ ሁሌ ፈሪ ድንጉጥ ነው የምንሆነው። እና እግዚአብሔር ተናገረ። ለአብርሃም ስለገባሁት ቃል ኪዳን፣ ለያዕቆብ ስለገባሁት ቃል ኪዳን ልዋጋ መጥቻለሁ ይላል ምዕራፍ 6 ላይ። ኪዳን ያለን ከሆነ እግዚአብሔር ምን ይልናል አልኩኝ? ይዋጋልናል። እግዚአብሔር እንዴት ነው የሚዋጋው? እግዚአብሔር ሲዋጋ እንዴት ነው የሚዋጋው የሚለውን ዛሬ አናየውም። ምዕራፍ 7 ላይ እናየዋለን። ምዕራፍ 8 ላይ እናየዋለን። ምዕራፍ 9፣ ምዕራፍ 10 ላይ እግዚአብሔር እንዴት እንደሚዋጋ። እንደ አምላካችን ያለ ተዋጊ የለም። እንደ እግዚአብሔር ያለ ተዋጊ የለም። ዘመዶቼ ሆይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙን ከምድር ላይ እናጠፋዋለን ብለው ነበረ። እግዚአብሔር ስሙን ከምድር ላይ ምን እንለዋለን? እናጠፋዋለን ብለው ተነስተው ነበር። ነገስታት መክረውበት ነበረ። እግዚአብሔር የለም የሚል ካልኩለም ቀርጸው አስተምረው ነበር። እሱ ግን በማደሪያው አለ። ሃሌሉያ።
የለም ያሉት የሉም፣ እሱ ግን እንደደመቀ አለ። ክብር ለስሙ ይሁን። እንዴት ይዋጋል እግዚአብሔር እናየዋለን። እንዴት እንደሚዋጋ እናየዋለን። ግን አንድ ነገር ሳምንት ይሁን የ tip ብሏል። እንደ tip ልስጥ። እግዚአብሔር ሲዋጋ ዘመዶቼ ሆይ፣ እግዚአብሔር እኛ ጋር ሲመጣ የተዋወቀን በምህረቱ ነው አይደል? ለሙሴ በምን ተዋወቀው? በፍቅሩ። በዛ በኮሬብ መገለጥ ውስጥ፣ በኮሬብ ብርሃን ውስጥ፣ በዛ ክብር ውስጥ እግዚአብሔር ምህረት አደረገለት፣ ራራለት። የእግዚአብሔርን ድምፅ ሰምቶ ምን እንዲል እንዲቆይ እንዳይሞት እግዚአብሔር ራራለት። በምህረቱ ለእስራኤል ቤት ተዋወቀው። እስራኤልን በምህረት በቸርነት በፍቅሩ ተዋወቀው። ጠላቶቹን ግን በቁጣው ነው የሚተዋወቃቸው። አላቀውም ብለው የለ እግዚአብሔር ሲተዋወቃቸው እንተዋወቅ ሲል በቁጣው ተዋወቃቸው። ክብር ለኢየሱስ ይሁን። እኛ በምህረቱ ያወቅነው እግዚአብሔር በቁጣው ደግሞ ሲኦል አለ። ታውቃላችሁ እግዚአብሔር በሲኦል እንዳለ። በሲኦል ግን ያለው በቁጣው ነው። ክብር ለኢየሱስ ይሁን። ዲያብሎስን በዛ ይቀጠቅጠዋል። ክብር ለጌታ ይሁን። ዘመዶቼ ሆይ እያልኩ ያለሁት እንደዚህ ነው። የዓለም ስርዓት ሁሉ antichrist ሆኖ ቢነሳ፣ የቤተ ክርስቲያን ጠላቶች ቢበዙ፣ እግዚአብሔር ከገባው ኪዳን የተነሳ ሲገለጥና ሲወርድ እንደዚህ ይላሉ፣ ዋይ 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 ይላሉ። የምድር ነገስታት እኮ ናቸው። ዋይ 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 ይላሉ። ለምን ዴ በጉን ሲያዩት ያረዱት በግ ነው። ሲመለከቱት ለካ ሲመጣ አንበሳ ነው። ኢየሱስ ጌታ ነው። እኛ ያመንነው የፋሲካውን በግ ነው። የተረጨነው በፋሲካው ደም በግ ነው። ሲገለጥ ግን በቁጣው፣ ሲመጣ ግን በቁጣው ነገስታት ከፊቱ ይሸሻሉ። አንበሳ ሆኖ ነው የሚመጣው። ሃሌሉያ! አሜን፣ አሜን፣ አሜን። ራእይ ምዕራፍ 1 ላይ እንደዚህ ይላል፣ ከደመና ጋር ይመጣል ይላል። የወጉት ሁሉ ያዩታል፣ ዋይ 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 ይላሉ። ለምን? አሁን የሚመጣው ምሕረት ሊያደርግ አይደለም። አሁን የሚመጣው ዓለምን ሊበቀላት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስጩና አሜን በሉኝ። Yes፣ አምላክ ምድር ላይ ወርዶ የዓለማት ፈጣሪ ሰው ሆኖ ታውቃላችሁ፣ ካዱት። እግዚአብሔር ስፍር ቁጥር የሌለው በሁሉ ቦታ የሚገኘው ጌታ ደግ ሆኖ ሰው ሆኖ ሰውነትን ገንዘቡ አድርጎ ከኛ እንዳንዱ ሆኖ አልተቀበሉትም። ተፉበት፣ አዋረዱት። ይልቁም still now እስካሁን ድረስ ይዋጉታል። እሱ በሰማይ ከብሯል። ክብር ለስሙ ይሆን። አሁን የሚመጣው ሊከብር አይደለም፣ ከብሯል ጌታችን። ዮሐንስ ወንጌል ምዕራፍ 17 አባቴ ሆይ በነበረኝ ክብር ምን በለኝ አክብረኝ ብሏል። ኢየሱስ አሁን ከብሯል። የከበረ ንጉሥ ነው። ሃሌሉያ። ሊከብር አይደለም የሚመጣው፣ ሊዋጋ ተዋጊ ሆኖ ነው የሚመጣው። ሞትን ይኸውላችሁ፣ ሞትን ድል ነስቶታል። አሁን ግን የሚቀሩ አሉ። ሴጣንን፣ ዓለምን፣ antichrist የሆነውን ሁሉ በአፉ ቃል ይቀጣቸዋል። የአፉ ቃል ሰይፍ ነው፣ ያሳዳቸዋል። የት እንደበቅ ይላሉ፣ እንሽሽ ይላሉ፣ ግን መሸሻ የላቸው። አምላካችን ተዋጊ ነው። እግዚአብሔር ግን አዎ ለእስራኤል ቤት ተዋጋ ዋጋለሁ አለ። የመዋጋቱ ዓላማስ ምንድን ነው? ለምንድን ነው የሚዋጋው? ለምን ዓላማ? እግዚአብሔር ሲዋጋ ለምን ዓላማ ነው የሚዋጋው? ብርታቱን ለማሳየት ነው? እጄ ይሄች ነች ለማለት ነው የሚዋጋው? ክንዱን ለማሳየት ነው የሚዋጋው? እግዚአብሔር ለምን ዓላማ ነው የሚዋጋው? አንዳንዴ ሰዎች እንዲህ ይላሉ፣ እግዚአብሔር እኮ ለምን እሳት ከሰማይ ወርዶ ምን አይልም አያጠፋቸውም ይላሉ ሰዎች ብለውታል። ኢየሱስም ለምን እንደዚህ አይዋጋም እግዚአብሔር እሳት አውርዶ? እግዚአብሔር ለምን ዓላማ ነው የሚዋጋው? ያንን ዓላማ ማወቅ አለብን። እግዚአብሔር ለምን ዓላማ እንደሚዋጋ። መቼስ በጦርነት ሕግ ወይም በውትድርና የሚዘምቱ ወታደሮች ሁሉ ምን አላቸው? ዓላማ አላቸው። መጽሐፍ ሲናገር ዓላማ ይዞ እንደተሰለፈ ሰራዊት ምን ትያለሽ አለ፣ ታስፈሪያለሽ ይላታል መኃልየ ላይ። ክብር ለኢየሱስ ይሁን። ዓላማ አለው ሰራዊት። ውጊያ ውስጥ ምን አለ? የምንዋጋበት ዓላማ አለ። እግዚአብሔርም ምን የሚልበት የሚዋጋበት ምን አለው? ዓላማ አለው። አንዳንዱ እግዚአብሔር እንዲዋጋለት የሚፈልገው እንደ እግዚአብሔር ዓላማ ያለው ነገር ላይ እግዚአብሔር ጣልቃ እንዲገባ ይፈልጋል። እግዚአብሔር እንትናዬን ለምን አትነቅልልኝም? እንትናን ለምን ከሀገር እንዲወጣ? እግዚአብሔር ወይ፣ እግዚአብሔር ዓላማ አለው። ሃሌሉያ። እንደ ዓላማው ምን ይላል? ይዋጋል። ምንድነው የእግዚአብሔር ዓላማ? የመጀመሪያው የምናየው ከቁጥር 6 እስከ 9 ድረስ የምናየው የእግዚአብሔር ዓላማ ከግብፃውያን ባርነት ነፃ ምን እላችኋለሁ? አወጣችኋለሁ። ነፃ ማውጣት ዓላማው ነው። ከተገዥነታቸው አድናችኋለሁ። ከዚህ በኋላ ግብፅ ምን አትላችሁ? አትገዛችሁም። ፈርዖን አይገዛችሁም። ዓላማ ነው። በተዘረጋች ክንድ በታላቅ ፍርድም እታደጋችኋለሁ ብሎ ይናገራል። እግዚአብሔር ነፃ አወጣችኋለሁ፣ ከዚህ በኋላ ምን አትሉ፣ አትገዙም ብሎ ይናገርና ወረድ ይልና እንደዚህ ይላል፣ ለእኔ ሕዝብ አደርጋችኋለሁ። አሜን። ለእኔ ምን ሕዝብ አደርጋችኋለሁ። ይቀጥልና አምላክ እሆናችኋለሁ፣ ለአባቶቻችሁ ወደ ማልኩት ምድር ወስዳችኋለሁ፣ ርስት እሰጣችኋለሁ። ይሄ ነው ዓላማው። ነፃነትን ማጎናጸፍ፣ ገዢ ነን የሚሉትን ከላይ መምታት፣ ሕዝብ ማድረግ፣ ርስት መስጠት፣ ይሄ እግዚአብሔር ዓላማ፣ አምላክ መሆን፣ ይሄ እግዚአብሔር ዓላማ ነው። እግዚአብሔር የሚዋጋልን ሕዝቡ ሊያደርገን ነው የሚለው ላይ ላተኩር። እግዚአብሔር እነዚህ ዓላማዎች ናቸው። ወደ ሰባት ዓላማዎች ተገልጸዋል። ግን አንዱን በደንብ ልናገርበት። ሕዝቡ ሊያደርገን ይዋጋልናል። ዋናው ዓላማው ሕዝቡ ማድረግ፣ የራሱ ማድረግ ነው። እግዚአብሔር በምድር ላይ ለራሱ ሕዝብን ይፈልጋል። እግዚአብሔር ሕዝብ እንድንሆነው ይራባል። ሕዝቤ ሕዝቤ ሆይ የሚለው ሕዝብ ይፈልጋል። የኔ የሚለውን ሕዝብ እግዚአብሔር ይፈልጋል። እንደዚህ የሚለው ሕዝብ አልነበረውም እግዚአብሔር። ይገርማችኋል። ከዘፍጥረት ምዕራፍ 3 ጀምሮ ትሩፋኖች ነበሩ ጥቂት። እግዚአብሔር ሕዝብ ፈለገና አብርሃምን ሕዝብ አደርግሃለሁ አለው። ኪዳን ገባለት። እግዚአብሔር የሕዝብ ረሃብ አለበት። ሕዝቤ የሚል ረሃብ አለበት። ዓለም ሁሉ ወይም የሰው ልጅ ሁሉ በእባብ ምክር ከዲያብሎስ ግዛት ስር ምን ብሏል? ወድቋል። እግዚአብሔር የኔ የሚለው፣ እግዚአብሔር የነገሰበት ሕዝብ የለም። እና እግዚአብሔር ሕዝብ መስራት ይፈልጋል። ሕዝቤ የሚለው ሕዝብ ይፈልጋል። ዓላማውን ሲነግራቸው እንደዚህ አላቸው፣ ሕዝቤ እንድትሆኑ እዋጋላችኋለሁ። የእኔ ሕዝብ። እና ያ ሕዝብ የማንም አይደለም። ጠላቶቹ ሲያዩ እንደዚህ ነው የሚለው፣ ይሄ የእግዚአብሔር ሕዝብ ነው ይላል። እነ ረዓብ ሰማን፣ እግዚአብሔር በፈርዖን ቤት ምን እንዳደረገ፣ በግብፅ ምድር ምን እንዳደረገ ሰምተናል። በታላላቅ ነገስታቶች ውስጥ ምን እንዳደረገ ሰምተናል። የእግዚአብሔር ሕዝብ፣ እግዚአብሔር ለሕዝቡ እየተዋጋ እዚህ እንዳደረሳችሁም ብለናል። ጠላቶቻቸው ሁሉ ያውቃሉ ይሄ ሕዝብ የማን እንደሆነ። እግዚአብሔር ሕዝብ እንዲሆኑት ነው የሚዋጋው። እስራኤል ግን ለእግዚአብሔር ሕዝብ መሆን አልቻለችም። Still now አልታዘዘችም። ሕዝቤ ሆይ ይላታል እግዚአብሔር፣ በፍቅር ያባብላታል። ሕዝብ እንድትሆነው የተሻለ ነገር አስቦ የክብሩ ተካፋይ ሊያደርጋት ስሙን በላያቸው ላይ እያወጀ ተአምር እያደረገ 8 ሰዓትና 16 ሰዓት ሳይሰሩ መና እያበላ፣ ልብሱ እያደገ አብሮ፣ ጫማው እያደገ አብሮ፣ በድንቅ በተአምር እየመራ፣ በእሳት አምድ በዳመና አምድ እየመራ፣ ለምንድን ነው ይሄን ሁሉ የምታደርገው? ሕዝቤ ላደርገው፣ የእኔ ሕዝብ። በቃ ምድር ላይ ሳይ የእግዚአብሔር ሕዝብ የሚባል ሕዝቦች እንዲኖሩ እፈልጋለሁ። በቃ የእኔ፣ እነዚህ የማንም አይደሉም፣ የፈርዖንም አይደሉም፣ የሆኑ ነገስታትም አይደሉም፣ የእግዚአብሔር ሕዝቦች ይሄንን እፈልጋለሁ። እግዚአብሔር እኔ ምድር ላይ መጠሪያ እንዲኖረኝ እፈልጋለሁ። የእኔ ሕዝብ እሱን ፈልገዋለሁ አለ እግዚአብሔር። የምዋጋበት ዓላማ ይሄ ነው። መጥቼ ትልቅ እግዚአብሔር ነው። አዎ፣ ከዛ ክብሩ ወርዶ ከአንድ ተራ ንጉሥ ጋር መላእክት የሚሰግዱለት እግዚአብሔር፣ ማደሪያው በመላእክት የተሞላ እግዚአብሔር፣ በክብር የተሞላው እግዚአብሔር አንድ ፈርዖን ጋር መጥቶ የሚከራከረው ዓላማው ሕዝብ ፈልጎ ነው። ሕዝቤ ይላል የሰራዊት ጌታ እግዚአብሔር። ሕዝቤ ሆይ የሚለው ሕዝብ ይፈልጋል እግዚአብሔር። የኔ የሚለው ሕዝብ ይፈልጋል፣ ይራባል እግዚአብሔር። ቤተ ክርስቲያን ሆይ ስሚኝ። ሕዝቤ ሆይ ይላል እግዚአብሔር። ሕዝቤ ሆይ የኔ፣ እኔ የምጠራበት፣ እኔ የምከብርበት፣ እኔ የምደምቅበት፣ እኔ የምነግስበት፣ ስርዓቴን በስርዓት የሚሄዱ፣ በመንገድ የሚሄዱ፣ አምላካቸው የሆንኩ፣ መሪያቸው የሆንኩ፣ መጠሪያቸው የሆንኩ እኔ እግዚአብሔር፣ የእኔ የሆኑ ሕዝብ እኔ እግዚአብሔር እፈልጋለሁ። ለዛ ነው የምዋጋው አለው ለሙሴ። የምዋጋበት ዓላማ እጄን የምገልጥበት፣ ክንዴን የምገልጥበት፣ የጸናችውን እጅ እያስጨነቅኩ፣ እያወቅኩ፣ ቤተ መንግስቱን እየናጥኩ፣ ፈርዖንን እያስጨነቅኩ፣ ንጉሱን አስጨንቄ እማስወጣችሁ ዓላማ እንዳትረሱት። ዓላማው እንድትሆኑኝ ነው። ሕዝብ እግዚአብሔር ልጁን ሲልክ እስራኤል እምቢ ብላለች። ሕዝብ መሆን አልፈልግም። እግዚአብሔር ብዙ ጊዜ ለምኗታል እስራኤልን። ተይ እኔ እሻልሻለሁ አላት እግዚአብሔር። እስራኤል ሆይ እኔ ምን እልሻለሁ? እሻልሻለሁ። እኔ እኮ በአንቺ ዘንድ ባለፍኩ ጊዜ እትብትሽ አልተቆረጠም ነበር፣ ታውቂያለሽ። አባትሽ አሞራዊ ነው፣ እናትሽ ኬጢያዊ ነች። እንነጋገር ከተባለ እኔ ግን ሕዝቤ ላደርግሽ መጣሁ። በደም ተለውሰሽ ነበር፣ ጥሩ ነገርም አልነበረሽም። እትብትሽም አልተቆረጠም፣ በጨውም አልታሸሽም። በሕይወት ግን ኑሪ አልኩሽ። አንቺ አደግሽ፣ በሕይወት ኖርሽ፣ ጡት አወጣሽ፣ ውበትሽ መጣ። እኔን የሕይወት ምንጭ ግን እምቢ አልሽ፣ ገፋሽኝ አላት። እምቢ አልሽኝ፣ እኔን ትተሽ ወደ ተራሮች ሄድሽና አመነዘርሽ አላት እግዚአብሔር። እስራኤልን ተቆጣት። አሁንም አልሰማችም። አሳልፎ ሰጣት ለ70 ዓመት። 70 ዓመት በተፈጸመ ጊዜ አሁንም ኪዳን ጠብቆ መለሳቸው። አሁንም አልሰሙትም። እግዚአብሔር ሕዝቤ የሚለው ሕዝብ ይፈልጋል። እንዳልሰሙት ባየ ጊዜ እግዚአብሔር ልጁን ላከ። አሁን የእግዚአብሔር ልጁን የላከበት ዓላማ፣ አዲስን ኪዳን ያደረገበት ዓላማ ሕዝብ ፈልጎ። እስቲ በደንብ አሜን። ራእይ ምዕራፍ 5 ቁጥር 9 እስከ 10 እንደዚህ ይላል። መጽሐፉን ትወስድ ዘንድ ማኅተሙን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝቡም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥት ካህናት እንዲሆኑ አደረግካቸው። ታርደሃልና ኪዳን ገብተሃል በደምህ። ለምን? ከቋንቋ ሁሉ፣ ከነገድ ሁሉ፣ ከዘር ሁሉ፣ ከፖለቲካ ሁሉ የወጣ እግዚአብሔርን ብቻ የሚያመልክ ሕዝብ እግዚአብሔር አሁንም ምድር ላይ ይፈልጋል። ዘመዶች፣ ምድር ላይ ይፈልጋል። ሕዝቤ አለ ራእይ ምዕራፍ 5 ላይ ስለ እነዚህ ሕዝብ ሲናገር እነዚህ ሕዝቦች ከነገድ ምን ብለዋል? ዋጅተሃል፣ ዋጅተሃል። አሁን የእንትና ነገድ ውስጥ የሉም፣ እነሱ የሉበትም፣ ተዋጅተዋል። እስቲ ተዋጅቻለሁ በሉ። ኦ ኦ ኦ፣ እስቲ ከፍ አድርጉና ተዋጅቻለሁ በሉ። Yes፣ እነግራችኋለሁ፣ ያልተዋጃችሁ፣ ስለ ዘራችሁ የምትቆሙ፣ በፖለቲካ አስተሳሰባችሁ ሰውን የምትከፋፍሉ እናንተ የእግዚአብሔር ሕዝብ አይደላችሁ። እግዚአብሔር አያውቃችሁም። ይቆጣል። እግዚአብሔር ይመጣል፣ በቁጣው ይገናኛችኋል፣ ቤታችሁን ይመታል። ነግራችኋለሁ። እግዚአብሔር የሚፈልገው ሕዝብ የተዋጀ ሕዝብ ነው። ከዘር፣ ከቋንቋ፣ ከነገድ ሁሉ ዋጅተህ ለአባትህ፣ ሃሌሉያ፣ ለአባትህ ማን ነው ይሄ? አብ እግዚአብሔር፣ የፍጥረት ሁሉ መገኛው እግዚአብሔር፣ ለሱ ካህናት ሕዝብ እንዲሆኑ አድርገሃል። ይገርማል። የራእይ መጽሐፍ ሕዝብ እንዳደረገ ሕዝብ እንደሆነን ይነግረናል። ከነገድ፣ ከቋንቋ፣ ከወገን፣ ከባህል፣ ከሕዝብ ሁሉ ወጥተን ተዋጅተን ለአብ ሕዝብ እንድንሆን እንደሚፈልግ በራእይ መጽሐፍ እናነባለን። እግዚአብሔር ሕዝቤ ሆይ የሚለው በምንም ነገር ባሪያ ያልሆነ ሕዝብ ይፈልጋል። ሕዝቤ ሆይ የሚለው የምንም ነገር ባሪያ ያልሆነ። እስቲ በደንብ አሜን። ኢየሱስ ጌታ ነው። ካለ ዛሬ ይሰበራል። ለምን? ስለ ኪዳኑ ሲል እግዚአብሔር ይሰብረዋል። ሕዝቤ የሚለው ሕዝብ እግዚአብሔር ይፈልጋል። ምንም ባሪያ ያልሆነ የማይገዛ ሕዝብ ይፈልጋል። ለእሱ ብቻ የሚገዛ የሚታዘዝ ሕዝብ እግዚአብሔር ይፈልጋል። እግዚአብሔር የሚዋጋልን ሌላው ሕዝብ እንዲሆነን ነው። አዎ፣ ሁለተኛው ግን አምላክ እንዲሆነን ነው። ምን እንደሆንላቸው አለ? አምላክ እንድሆን እዋጋል። እግዚአብሔር የሚዋጋው ምን ሊሆነን ነው? አምላክ ሊሆነን ነው። እግዚአብሔር ለእስራኤል ልጆች ተዋግቶ ባስለቀቃቸው ጊዜ ከእግዚአብሔር ይልቅ እግዚአብሔር አምላክ መሆን ፈልጋለሁ አላቸው። የምዋጋው አምላክ እንደሆን ነው አላቸው። ተዋጋ እግዚአብሔር፣ በድንቅ በተአምር አስለቀቃቸው። ተጨንቆ በቃ ሂዱልኝ፣ ውጡልኝ ብሎ ፈርዖን ወርቁን አምጣ ሲሉት እሺ እንካ፣ ብሩን አምጣ እሺ እንካ፣ አይቻለሁ፣ አልማዙን አምጣ እሺ እንካ፣ ወይ በቃ ሄዱልን ብሎ እግዚአብሔር አስለቀቃቸው። ወርቅ በወርቅ አድርጎ እግዚአብሔር አስለቀቃቸው። ወርቅ በወርቅ ደስ አይልም? እግዚአብሔር ወርቅ በወርቅ አድርጎ ሲያስለቅቃቸው ዓላማው አምላክ እንዲሆን ነው። ልክ ቀይ ባህርን ሲሻገሩት አምላክ ለወጡ። ወርቁን አመጡና አሮን ያ ወርቁ በፊታችን የሚሄድ አምላክ ስራልን አሉት። ምኑ ጋር ለወጣችሁት እግዚአብሔርን? ካስለቀቃችሁ በኋላ፣ ከረዳችሁ በኋላ፣ ኪዳን ከገባላችሁ በኋላ ምኑ ጋር እግዚአብሔርን ለወጣችሁት? ዛሬም በሕይወቶቻችን ዘመዶቼ ሆይ እግዚአብሔርን ብቻ አምላካችን እናድርግ። ዛሬ ሌሎች አማልክትን ከሕይወቶቻችን ላይ እናባር። የእስራኤል ማህበር ቀይ ባህርን ሲሻገር ምን ለወጠ? አምላክ ለወጠ። አንፈልግም አለ እግዚአብሔርን። እኛ የምንፈልገው ከፊታችን ምንም የለ ተሸክመ ነው የሚሄድ ነው የምንፈልገው። ጥጃ ሰሩ ይላል መጽሐፍ ሲናገር። ይህ አልነበረም ዓላማው። እግዚአብሔር አምላክ ሊሆን ይፈልጋል። በትውልዴ ላይ፣ በልጆቼ ላይ፣ በቤተ ክርስቲያን፣ በሕዝብ ላይ። አሜን። እግዚአብሔር ብቻ አምላክ ይሆን። አምላክ መሆን የሚፈልጉ አሉ ብዙ አምላክ ነን የሚሉ። አንዱ ፈርዖን ራሱ ራሱን አምላክ ነኝ ብሎ ነው የሚያስበው። የግብፅ ፈርዖኖች አይታችኋል። በአባይ ውሃ ግብፃውያንና ኢትዮጵያውያን ሲከራከሩ ፈርዖኖች ይረግሟቸዋል አለ አንድ ግብፃዊ። ፈርዖኖች ምን ይሏቸዋል? ይረግሟቸዋል። እንደ ምንድን ነው የሚያያቸው? እንደ አማልክት ነው የሚታዩት። እንደ አማልክት ነው የሚታዩት። እና ሌሎች አማልክትም አሉ። ይሄ አስማተኛ ጠንቋዮች ወደ 10 የሆኑ አማልክት አሏቸው። ዘር የሚሰጥ፣ እህል የሚሰጥ፣ ልጅ የሚሰጥ የሚሏቸው አማልክት። እነዚህ ሁሉ አማልክቶች ግን የንጉሱ ምንድን ናቸው? እንደ አማካሪ ናቸው። ንጉሱ ሲጨንቀው መጥተው የሚያማክሩ እንጂ ዋና አይደሉም። ዋናው እኔ ነኝ ነው የሚለው ፈርዖን። ዋናው እሱ ነው። Even ቢሞት እንኳን ምን ይላል? ምስሉ እንዳለች ነው ቀምመውት እንዳይፈርስ አድርገው ያስቀምጡታል፣ ያከብሩታል። አምላክ ነው ብለው ስለሚያስቡ፣ የአምላክ መገለጥ ነው ብለው ስለሚያስቡ። እና ሌሎች አማልክት አሉ፣ ጠንቋዮች አሉ፣ ሟርተኞች አሉ። ግን የንጉሥ ምንድን ናቸው? አማካሪዎች ናቸው። ዛሬም ብዙ አምላክ ነን የሚሉ አሉ። የሉም እንዴ? አንዱ ገንዘብ ነው እዚህ ምድር ላይ። በጌታ በኢየሱስ ክርስቶስ ስም ዛሬ ህዝቡን ይልቀቅ። ገንዘብ የሚያመልክ ትውልድ አፍርተናል። ስም የሚያመልክ፣ አረ ዝና የሚያመልክ፣ ዝና የጠለፈው ብዙ አምላክ የሆኑ ነገሮች አሉ። እግዚአብሔር ግን ስሜ አምላክ እንዲሆን አይፈልግም። ገንዘብ አምላክ no፣ እሱ ብቻ አምላክ። ሃሌሉያ! እስቲ በእምነት ጀምሬያለሁ በሉ፣ በእምነት ጨርሳለሁ። እግዚአብሔር አምላኬ ነው ብዬ ጀምሬያለሁ። አዎ ወንድሞቼ ሆይ አርጅቼ ስታዩኝ ዛሬ እንዲህ ተያይተናል በወጣትነት፣ ነገ አርጅቼ ብታዩኝ ከዘራ ቢይዝም እግዚአብሔር ነው አምላኬ። ሃሌሉያ!
የሆነ ሰሞን አምልክ የሆነ ሰሞን no። መጽሐፍ ሲናገር እንደዚህ ይላል። በዳዊት መጽሐፍ ላይ፣ መዝሙረ ዳዊት ላይ እንደዚህ ይላል፣ ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል እና አየው፣ ከበበው፣ ተጠነቀቀለት፣ ጋረደው፣ ጠበቀው። ንስር በክንፎቿ ጫጩቶቿ እንደምትደብቅ እንደዚሁ ይሹሩንን ምን አለው? ጋረደው፣ ተጠነቀቀለት ይላል። ይገርማል። ኢየሱስ ጌታ ነው። እና ይሹሩን መንገድ አያውቅም። እግዚአብሔር ግን ብቻውን መራው ይልና ይሹሩን በላ፣ ጠገበ፣ ሰባ ይልና በእግዚአብሔር ላይ ተረከዙን አነሳ። እንዴት ከባድ ነው! ከበላ በኋላ፣ ከጠገበ በኋላ፣ በእግዚአብሔር ከተረዳ በኋላ፣ እግዚአብሔር መንገድ ካስተማረው በኋላ፣ ከዳረ በኋላ፣ ወግ ማዕረግ ካሳየው በኋላ፣ ከአመድ ላይ ካነሳው በኋላ ይሹሩን በላ፣ ሰባ፣ ጠገበ፣ በእግዚአብሔር ላይ ተረከዙን አነሳ። ዘመዶች ሆይ፣ በዘመናችን ሁሉ አምላካችን እግዚአብሔር ይሆን። ይሄ ቀላል ነገር አይደለም። የሆነ ቦታ ላይ ሰዎች ውስጣቸው ትዕቢት ይገባል። የሆነ ቦታ ላይ ሲበሉ፣ ሲጠግቡ፣ ነገር ሲሳካ፣ ሲሞላ ሰዎች ይለወጣሉ። ያለ እግዚአብሔር መኖር እንችላለን ይላሉ። ያለ እግዚአብሔር፣ እግዚአብሔር ምን አያስፈልግም፣ አምላክ አያስፈልግም፣ ጸሎት አያስፈልግም፣ መጾም ሁሉ አለ። ለምን ጾም አለ? ለምን ጾም አለ? ሁሉ አለ። ለምን ታለቅሳለህ? በእግዚአብሔር ፊት ሆነ ሁሉ አለ። ሞኝነት ነው ይላሉ። ቢሞላልንም አምላካችን እግዚአብሔር ነው። ክብር ለኢየሱስ ይሁን። እየጨረስኩ ነው። እግዚአብሔር የሚዋጋልን አምላክ ሊሆነን ነው። እግዚአብሔር የሚዋጋልን ወደ ተስፋይቱ ምድር ሊያስገባን ነው። እሱን ብዙ አልልበትም፣ ግን ጥቂት ነገር በአዲስ ኪዳን እንየው። የእስራኤል ልጆች ዓላማው የተስፋይቱ ምድር ምን ማለት ነው? መግባት ነው። እግዚአብሔር አስገባችኋለሁ እንጂ አስቀራችኋለሁ አላላቸውም። ምድረ በዳ ላይ ትቀራላችሁ የሚል የለውም። ትቅበዘበዛላችሁ የሚል የለውም። ምን ትላላችሁ ነው ዓላማው? ትገባላችሁ። እስቲ ይገባለሁ በሉ። ሃሌሉያ። ትገባላችሁ አላቸው እግዚአብሔር። እግዚአብሔር የባርነትን ገመድ በጥሶ፣ ቀንበርን ሰብሮ፣ ከአንገታቸው ላይ እስራትን ሁሉ በጣጥሶ ነፃ ሲያወጣቸው ወደ ተስፋይቱ ምድር ሊያስገባቸው ነው ዋናው ዓላማው። ዛሬም እግዚአብሔር ለቤተ ክርስቲያንና ለአማኞች የሚዋጋው ዋናው ዓላማው ወደ ተስፋይቱ ምድር ምን እንድንል ነው? እንድንገባ ነው። ከዛ እንዳንጎድል ነው። ክብር ለበጉ ይሁን። ኢየሱስ ጌታ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ሲናገር ክርስቶስን ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ወለደን ይላል። ሁለተኛ የተወለድነው፣ አዲስ ልደትን ያገኘነው ለሕያው ተስፋ ነው። ክብር ለስሙ ይሁን። የማይጠፋ ተስፋ አለን። የማያረጅ ተስፋ አለን። የምንወርሰው ተስፋ አለን። ርስት አለን። ክብር ለጌታ ይሁን። ሰይጣን ይመጣና እንደዚህ ይላል፣ እንዴ 20ና 30 ሰው ሆናችሁ ተስፋ አለን ብለህ ትሟሟቃለህ። አዎ ተስፋ አለን። ኢየሱስ ጌታ ነው። ነገስታት ያልገቡበት፣ ጠቢባን ያልገቡበት፣ ገንዘብ ያላቸው ያልገቡበት። አዎ ገንዘብ ያላቸው ዛሬ ታክሲ እንደሚሳፈር ሰው ተሳፍረው ወደ ማርስ ለመሄድ ምን ብለዋል? ገንዘባቸውን እያስያዙ ነው አይደል? ወደ ጨረቃ ለመውጣት ገንዘብ፣ ወንድሞቼ ሆይ ገንዘብ ያላቸው እንደዚህ ያደርጋሉ። ማንም ግን በገንዘቡ የማይገባበት፣ ሃሌሉያ፣ ጠቢብ በጥበቡ የማይገባበት እግዚአብሔር ዳግመኛ ወለደን። ለምን? ለሕያው ተስፋ። ሃሌሉያ። ልጁን ከሙታን ሲያስነሳው፣ ተዋግቶ ሞትን ሲሰብረው፣ በሞት ላይ ስልጣን ያለው በሞቱ ሲሽረው፣ አንድ ነው የእግዚአብሔር ዓላማ። ሕያው ተስፋ፣ የማይጠፋ ተስፋ፣ የማይቆሽሽ ተስፋ፣ እድፈት የሌለበት ተስፋ፣ ርስት የሆነ ተስፋ፣ የምንወርሰው ተስፋ አለኝ። አሜን። ኦ ምድር ላይ ባይሳካልኝስ? የምድር ሩጫዬ ብዙ ተግዳሮት ቢኖርበትስ? ወንድሞቼ ሆይ መጽሐፉ እንዲህ ይላል፣ ተስፋ አይጠፋም። ሃሌሉያ። ተስፋ ምን አይልም? አሁን የተቀበልነው ተስፋ ጠፋ የሚባል ተስፋ አይደለም። አሁን የተቀበልነው ተስፋ ተበላሸ የሚባል ተስፋ አይደለም። አሁን የተቀበልነው ተስፋ ቆሸሸ የሚባል ተስፋ አይደለም። ክብር ለበጉ ይሆን። እግዚአብሔር ሕዝቤ ለሚለው ሕዝብ ተስፋ ገብቷል። የተስፋይቱ ምድር ከፊታችን አለች። ስለዚህ እንደዚህ እላችኋለሁ፣ የዕብራውያን ጸሐፊ እንደጻፈው አይዟችሁ፣ ቀርባችኋል፣ ደርሳችኋል ወደ እግዚአብሔር ከተማ፣ ሃሌሉያ፣ የመናፍስት አባት ወደሚሆን ወደ አላፋት ጉባኤ ደርሰናል፣ ቀርበናል። ሊገለጥ ነው። በጉ ሊመጣ ነው። በቅርብ ይመጣል፣ ይወስደናል። ሃሌሉያ፣ እንገባለን። ሀገር አለን፣ ርስት አለን፣ ተስፋ አለን። ኢየሱስ ጌታ ነው። የወንጌሉን ውበትና የኪዳኑን ጉልበት አይተን፣ ታላቅነቱን አይተን ደስ ብሎን ስንዘምር ሰኞ ዕለት ያው ላሽ ነው ይላል። ይመጣና አሁን እኮ ወደ ስራ አስገብቼ ምን ነው በቃ ከላይ አለቃ አለ፣ ከስር ምናምን አለ፣ ያው ልል ነው ይላል። ወንድሞቼ ሆይ፣ በምድር ላይ ብዙ ነገር ሊፈጠር ይችላል። ማንም ግን ከእጃችን ሊያወጣው የማይችለን ተስፋ በመወለድ ሰጥቶናል። ይሄ ተስፋ በመወለድ የገባንበት ተስፋ። እስቲ ዳግመኛ ተወልጃለሁ በለዋ። አውጁት፣ አውጁት ባካችሁ። ዳግመኛ ምን ብያለሁ? ተወልጃለሁ። ዳግመኛ የተወለድኩት ለዚህ ተስፋ ነው፣ ለዚህ ዓላማ ነው። ክብር ለበጉ ይሁን፣ አሜን። ይሄን ካልኩ ወደ መጨረሻው ሐሳቤ ልግባ። አራተኛውን የዘር ሐረግ ቆጠራውን አልገባም ዛሬ፣ ግን ሶስተኛውን ሐሳብ ልናገር። ከቁጥር 10 እስከ 12 ያለውን የአገልግሎት ፈተና፣ የአገልግሎት ፈተና አለ። ሙሴ አገልግሎቱ ፈተና ውስጥ ወደቀ። ይገርማችኋል። ዛሬም ልክ እንደ ሙሴ አገልግሎቶቻችን ፈተና ውስጥ ይወድቃሉ። በዚህ ያላችሁ የምታገለግሉ፣ እንድታገለግሉም ደግሞ ጌታ ጸጋ የሰጣችሁ ሰዎች ማሰብ ያለብን፣ ሩታዬም እዚህም ያሉ ቅዱሳን ወንድሞቼም በዚህ ያለን ሁላችን አገልጋዮች ነን፣ ካህናት ነን። አሜን። ሁላችን ምንድን ነን? ካህናት ነን። ካህን አገልጋይ ነው። ግን ስናገለግል በምዕራፍ 6 ውስጥ ምን አይነት ፈተና ይገጥመናል? ይገርማችኋል። የመጀመሪያው ፈተና የእስራኤል ልጆች አለ ሙሴ፣ ቁጥር 10 ላይ እናንብበው። እንደዚህ ይላል። እግዚአብሔር ሙሴን፣ ቁጥር 9፣ ሙሴም ይህን ለእስራኤል ልጆች ተናገረ፣ እነርሱ ግን ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን ምን አሉ? አልሰሙትም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ግባ፣ የእስራኤልንም ልጆች ከአገሩ ይለቅ ዘንድ ለግብፅ ንጉሥ ለፈርዖን ንገር። ሙሴም በእግዚአብሔር ፊት እነሆ የእስራኤል ልጆች አልሰሙኝም፣ እንዴት ፈርዖን ይሰማኛል? እኔ አንደበተ ቆላፋ ሰው ነኝ ይላል። የሙሴ ፈተና የመጀመሪያው ምዕራፍ 4 ላይ ሄዳችሁ ስታነቡት እንደዚህ ነው የሚለው። እግዚአብሔር ላከን፣ አየነው በኮሬብ እግዚአብሔርን፣ ነፃ ሊያወጣን ነው እግዚአብሔር። በነጎድጓድ ሰማው፣ ያለውና የምኖር እኔ ነኝ አለ። ተዋወቅ፣ አንተ ማን ነው ባልኩት ጊዜ እኔ የአባቶች አምላክ ነኝ አለ። ወደ እናንተም ላከኝ፣ ለዚህም አሮን ምስክር ነው፣ እግዚአብሔር አሮንን ወደ ሕይወት ያመጣ ብሎ በእስራኤል ማህበር ሁሉ ፊት ቆሞ ሙሴ ሰበካቸው። የእስራኤል ሁሉ ማህበር በአንድ ድምፅ ሃሌሉያ አሉ። እልልልል አሉና መጽሐፉን አንብቡት፣ ሰገዱ ይላል። ምዕራፍ 4 ላይ ምን አሉ? ምዕራፍ 4 መጨረሻው ቁጥር ላይ ሰገዱ ይላል። እግዚአብሔር ይመስገን አሉ። ደስ አላቸው። ሁለት ምዕራፍ ልክ እንደመጣ ምዕራፍ 6 ላይ አንሰማህም አሉት። ኢየሱስ ጌታ ነው። ትላንትና ምንን ብለዋል? ሃሌሉያ ያሉት ሰዎች ዛሬ ምን አንልህም? ሙሴ ምን አንልህም? አንሰማህም። ይሄ የምትናገረው ነገር ቅዠት ነው፣ ቃልህን አንሰማም አሉት። ሙሴም እ አለ። የትላንትናው ሙቀት የለም። ሃሌሉያ ያለው ህዝብ ዛሬ ምን ብሏል? ፊቱን ቅጭም አድርጎ ይሰብካል፣ አሜን የሚል የለም። ዘርበል ይሉታል። ሙሴ ደነገጠ። በአገልግሎታችን ትልቁ ፈተና ተልኳችን እንዳንወጣ በእምነት መንገድ ላይ፣ የእምነት መንገድ ጀምረናል። ተልኮ አለ የእምነት መንገድ። ግን በእምነት መንገድ ላይ ተልኮ እንዳንወጣ የሚያደርጉን ነገር አንዱ ሰዎች የማይሰሙን ሲሆን ታወራለህ፣ ትመሰክራለህ፣ ሰውየው ምን አይልህም? አይሰማህም። ታገለግላለህ፣ አይሰማህም። Choir ትመሪያለሽ፣ አይሰሙሽም። አልሰማህም ሰው ሲል አገልግሎት አቋርጠህ ተልእኮ ጥለህ ትወጣለህ። ሙሴ እንደዛ ነው። አንሰማህም ሲሉት እግዚአብሔር ጋር መጣና እግዚአብሔር ሆይ አለው፣ እኔ ብዬህ አልነበር? አንደበተ ምንድን ነኝ? ቆላፋ ነኝ። እኔ አንደበቴ አያምርም፣ ንግግሬ አያምርም፣ የንግግር ችሎታ የለኝም። እኔ ዕብራይስጥኛ ረስቻለሁ፣ የምችለው የሚዲያም ቋንቋ ነው ብዬ ነግሬ የለ፣ ይኸው አልሰሙኝም። እና ምን ልትሆን ነው? በቃ ተልእኮ ቶ እኔ በቃ እኔ ሌላ ሰው ፈልግ። ሙሴ ትራኩን ለቆ ሊወጣ ነበር። እነግራችኋለሁ፣ የእግዚአብሔር እጅ ያለባቸው፣ የእግዚአብሔር ጸጋ የተካፈሉ፣ ክርስቶስ ወደ ሰማይ ባረገ ጊዜ፣ ከፍ ከፍ ባለ ጊዜ ከኃይላት ከስልጣናት ላይ ማርኮ ምርኮን ማርኮ ስጦታ የሰጣቸው አገልጋዮች ስለምንድን ነው ተልእኮን ለቀው የወጡት? መንገዱ ትራኩን ለምን ጥለው ወጡ? የአገልግሎት መንገዱ ለምን ጥለው ወጡ? ህዝቡ አልሰማ አለ ይሏቸዋል። የሚሰማን ጠፋ፣ የሚሰማን የለም። ስለዚህ እንዴ እኔ ምን አዳረቀኝ፣ እኔ ለቤተሰብ አልኖርም እንዴ ብሎ ያው ስራዬን ጀመርኩ፣ ቢዝነስ ውስጥ ገባው ይሏቸዋል። ብዙዎች አለመሰማት ከባድ ነው። አለመሰማት የሚሰማችሁ ሰው ስለሌለ ምን ትላላችሁ? ታኮርፋላችሁ፣ ይሰማችኋል። እኔ ጌታ ራሱ ወርዶ ራሱ ልዑል እግዚአብሔርን አውርቼው በኮሬብ እሳቱን ድንቁን ተመልክቼ እንዴ እግዚአብሔር literally እግዚአብሔርን ድምፅ እየሰማሁ ሰው አይሰማኝም። አዎ አይሰማህም። ገና ተልእኮን ፈጽም፣ የእምነትን መንገድ ቀጥል። ኢየሱስ ጌታ ነው። የእምነት መንገድ እንዳንቀጥል የሚያደርገን ነገር አንዱ አለመሰማት ነው። በነገራችን ላይ አለመሰማት በነቢያቱ ዘንድ የነበረ ነው። ኢሳይያስም ኤርሚያስም ሕዝቅኤልም ያነሱታል። ሕዝቅኤል ምዕራፍ 2፣ ሕዝቅኤል ምዕራፍ 3 ላይ ታዩታላችሁ። እግዚአብሔር ሕዝቅኤል ነው ማስቸገር፣ እኔ አይሰሙኝም ምናምን። እግዚአብሔር መጣና ቢሰሙህም ባይሰሙህም አንተ ተልእኮን ፈጽም። ወንድሞቼ በእምነት መንገድ ላይ ላለማቋረጥ የምትፈልጉ ከሆነ ሰውየው አሜን አላችሁም አላላችሁም፣ አንድ ሰው ሰማችሁም 10 ሰው ሰማችሁም፣ ኢየሱስ ጌታ ነው እያላችሁ ቀጥሉ። እስቲ በደንብ አሜን። አገልግሎቱን ጥዬ አልወጣም። ፓስተሩ ሰማኝ አልሰማኝ፣ እንትና ሰማኝ፣ የጠራኝ አለ፣ ያዳነኝ አለ፣ የነገረኝ አለ፣ ያመነኝ አለ፣ ተልእኮ የሰጠኝ አለ እና ባይሰሙኝም ቢሰሙኝም እናገራለሁ። በዛው መልእክት ነው ዘመዶቼ ሆይ፣ ዛሬ አሜን ብላችሁኛል፣ ነገ አሜን ባትሉኝም እኔ መናገሬን እቀጥላለሁ። አሜን። ኢየሱስ ጌታ ነው። ሕዝቅኤልን አለው፣ ሕዝቅኤል አለው እኔ አሁን እምልክህ አለው ምዕራፍ 3 ላይ ወደ እስራኤል ልጆች ነው፣ አይሰሙህም አለው። እግዚአብሔር ራሱ ምን አይሉህም? አይሰሙህም። ግን ሂድና ምን በላቸው፣ ንገራቸው፣ ቢሰሙህም ባይሰሙህም ተልኳችሁን በእምነት መንገድ ውስጥ ለመወጣት feedback አትጠብቁ፣ ጭብጨባ አትጠብቁ፣ አሜንታ አትጠብቁ። ኢየሱስ ጌታ ነው። እንዴ ይሄ አዳራሽ እስኪሞላ አንጠብቅም። ድንጋዮች የእነዚህ ወንበሮች ምስክር የሆኑ ሃሌሉያ፣ ድንጋዩ ይሰማል፣ እናውጃለን። አባቶቼ በደረቅ ምድር ላይ ትንቢት እየተናገሩ ካገለገሉ፣ አንተ ተራራ እያሉት ከተናገሩ፣ አንተ ኮረብታ እያሉ ከተናገሩ፣ እህል ባልተዘራበት መሬት ላይ ካወሩት፣ ሃሌሉያ፣ እነ ያዕቆብ በረገጡበት ምድር ላይ ምድሩን ይናገሩታል። ይሄንን ርስቴ ነው ይላል ያዕቆብ። አብርሃም ይናገራል፣ ይሄ የዘሬ ርስት ነው ይላል። ከነዓንን ካወጁበት ምድርን እያወሩ ካወጁ፣ እንዴ እኔ ፍጥረት ቢሰማ ባይሰማ ዋናው ሰማይ ይቀበልህ እንጂ ሰማይ እውቅና ይስጥ እንጂ። ክብር ለኢየሱስ ይሁን። አገልግሎታችሁን ቀጥሉ። ሁለተኛው የአገልግሎት ፈተናው፣ አንደኛው ይሄ ነው። ሁለተኛው የአገልግሎት ፈተናው ምንድን ነው? አገልግሎት ለቃችሁ እንድትወጡ ከሚያደርጋችሁ ነገር ወይም ተልእኮን ከእምነት መንገድ ላይ እንድትወጡ የሚያደርጋችሁ ነገር ነገሮች በአንዴ እንደጠበቃችሁት ሳይሆኑ ሲቀሩ፣ እንዳሰባችሁት ሳይሆኑ ሲቀሩ ራሳችሁን ምክንያት ታደርጋላችሁ። ምክንያቱ እኔ ነኝ። ለምሳሌ እዚህ አጥቢያ ውስጥ 50 60 ሰው ተሰብስቦ ከሆነ እናንተ መምጣት ከጀመራችሁ ቀን ጀምሮ 10 ሰው እየጎደለ 20 ሰው የጎደለ፣ 30 ሰው የጎደለ ሲመጣ ራሳችሁን እኔ ስለመጣው ነው ትላላችሁ። እኔ ምን ስላልኩ ስለመጣው ነው፣ እኔ ነኝ ችግሩ ማለት ነው ትላላችሁ። ወንድሞቼ ሆይ፣ እንደዚህ ነው የሆነው። ሙሴም ችግሩ ማን ነኝ አለ? እኔ ነኝ። እግዚአብሔር አይደለም ችግሩ፣ ህዝቡም አይደለም ችግሩ፣ እኔ ነኝ ችግሩ አለ። ራሳችሁን የችግር ምክንያት አድርጋችሁ አታስቡ። ኢየሱስ ጌታ ነው። እናንተ ችግር ፈች እንጂ ችግር አይደላችሁ። እስቲ በደንብ አሜን በሉ። እውነት ልንገራችሁ፣ ለቤተ ክርስቲያን በረከት ናችሁ። የቤተ ክርስቲያን እንቁ ናችሁ። እናንተ ሙሽሮች ናችሁ። እናንተ ልዩ ህዝቦች ናችሁ። ሰማይ ያጸደቃችሁ ናችሁ። ራሳችሁን እኔ ነኝ ችግሩ ምክንያት አትበሉ። ይልቁን ወደ እግዚአብሔር ኑና እግዚአብሔር አልሰሙም ምን ላድርግ በሉ እንጂ እኔ ነኝ ብላችሁ ራሳችሁን ከ track ለመውጣት፣ ከመንገዱ ለመውጣት፣ ከእምነት መንገድ ለመውጣት እድል ለዲያብሎስ አትስጡት። ክብር ለጌታ ይሁን። ማጠቃለያ፣ እግዚአብሔር ሰውን አብሮት እንዲሰራ ይፈልጋል። እግዚአብሔር ብቻውን መስራት ይችላል። አሁን ሙሴ አልችልም አለ፣ አንደበተ ቆላፋ ነኝ አለ፣ ልውጣ ከ track ኡ አለ። እግዚአብሔር ግን no, no, no አለው። No, no, no። ለምን? እግዚአብሔር ከሰው ጋር አብሮ መስራት የሚፈልግ አምላክ ነው። እስቲ እግዚአብሔር ከኔ ጋር ይሰራል በሉ። ዘፍጥረት ምዕራፍ 2 ቁጥር 19 ላይ እግዚአብሔር ከሰው ጋር መስራት እንደሚፈልግ እናያለን። ዘፍጥረት ምዕራፍ 2 ቁጥር 19 ላይ እግዚአብሔር የፈጠረውን ፍጥረት ሁሉ ከፈጠረ በኋላ ይላል በምን ስም እንደሚጠራቸው ለአዳም አመጣና ምን አለው? አሳየው። እና እግዚአብሔር አለ፣ አዳምም ደግሞ በእግዚአብሔር ስራ ላይ ስም ለማውጣት እድል ደረሰው። ስለዚህ እግዚአብሔር አብረነው እንድንሰራ ጥሪ ያቀርባል። ክብር ለኢየሱስ ይሁን። አብረነው እንድንሰራ እግዚአብሔር ምን ያቀርባል? ጥሪ ያቀርባል። አንዳንድ ሰዎች እንደዚህ ይላሉ፣ ታውቃለህ ይላሉ። አቤት፣ ከአምባሳደር እንትና ጋር እኮ የመስራት እድል ገጥሞኛል ይላሉ። ከማን ጋር? ከአምባሳደር፣ ከክቡር እንትና ጋር እኮ አብሬ ምን ብያለሁ? እንዴ እኔ ሰራ ሰው አይደለሁም። እኔ ከእንትና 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 ጋር አንቱ ከተባሉ ሰዎች ጋር አብሬ ምን ብያለሁ? ሰርቻለሁ ይላሉ። እና እናንተም ትደነቃላችሁ። እንዴ እንዴ ከእንትና ጋር፣ ከሚኒስተር እንትና ጋር። አንዳንዶች ደግሞ እንዲህ ይላሉ፣ እኔ እኮ ይላሉ ከዚህ ስራ ጋር shareholder ነኝ ይላሉ። አብሬ ምንድን ነኝ? Share ነኝ ብለው ይናገራሉ። ለምሳሌ 7-Eleven ወይ ማክዶናልድን ሰውየውን አናውቀውም። ሰዎች ግን franchise ያደርጋሉ። ከዛ ምን ይላሉ? እኔ እኮ ከማክዶናልድ ጋር የሚባለው ሰውዬ ጋር አብሬ ምንድን ነኝ? Shareholder ነኝ ይላሉ። አብረው ይሰራሉ። እግዚአብሔርም ሕዝቡን ካህን አድርጎ አብሮት እንዲሰሩ በሩን ከፈተው። ይህ እድል ነው ዘመዶቼ። ክብር ለኢየሱስ ይሁን። ይህን እንደ ተራ እንዳታዩት፣ ይልቁን በማለዳ ተነሱና እንዲህ በሉ፣ እኔ ማለት በሉ ኢየሱስ ግን ችግር አይደለሁም። ለቤተ ክርስቲያን ችግር፣ ለቅዱሳን ችግር አይደለሁም። እኔ ማለት እግዚአብሔር ዕጣውን ጥሎብኝ አብሬው ልሰራ የተመረጥኩ ምንድን ነኝ? ምርጥ ዕቃው ነኝ። ቆመን እንጸልይ። በእምነት ጀምረናል። በእምነት እግዚአብሔር ምን ይላል? ስለ ኪዳኑ ሲል ይዋጋል። አገልግሎት ጥለን አንወጣም። ተስፋ አለን። ኢየሱስ ጌታ ነው። እንጸልይ።
አንተ ትበቃናለህ የኔ ጌታ፣ ሌላ ምንስ ያሻናል? አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? እግዚአብሔር አለልኝ፣ አለልኝ እኔ፣ እግዚአብሔር አለልኝ፣ አለልኝ እኔ፣ ኢየሱስ አለልኝ፣ አለልኝ እኔ፣ አዳኜ